የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የጸጥታ ሥራ በጊዜያዊ ኮማንድ ፖስት እንዲመራ ተወሰነ። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሁሉም ዞኖች፣ ሐዋሳ ከተማ አስተዳደርና ልዩ ወረዳዎች የጸጥታ ስራው በፌዴራልና በጸጥታ ኃይል ቁጥጥር ስር ሆኖ በጊዜያዊ በኮማንድ ፖስት እንዲመራ መወሰኑ ተገልጿል። የክልሉ መንግስት ያወጣው መግለጫ እንዳመለከተው በአንዳንድ አካባቢዎች በተከሰቱ የጸጥታ ችግሮች የሕግ የበላይነት በአግባቡ እንዳይከበር እንቅፋት መሆናቸውና የዜጎች ደህንነት ጥያቄ ላይ በመውደቁ የክልሉ መንግስት በጠየቀው መሰረት ከሐምሌ 15 2011 ዓ.ም ጀምሮ በኮማንድ ፖስት እንዲመራ የፌዴራል የጸጥታ ምክር ቤት ወስኗል። በክልሉ በተከሰተው ሁከትና ብጥብጥ ምክንያት በንብረትና በሰው ሕይወት ላይ ጉዳት እየደረሰ እንደሆነና የክልሉን ጸጥታ የሚያውኩ እንቅስቃሴዎች እንደሚስተዋሉም በመግለጫው ተጠቅሷል። ስለሆነም በክልሉ ሰላምና ደህንነት ለማስፈን እንዲሁም የሕግ የበላይነትን ለማረጋገጥ እንዲቻል ከሐምሌ 15 2011 ዓ.ም ጀምሮ ክልሉ በፌዴራልና በጸጥታ ኃይል ቁጥጥር ስር ሆኖ በጊዜያዊ በኮማንድ ፖስት እንዲመራ ተወስኗል ሲል የደቡብ መገናኛ ብዙኃን ገልጿል።